ይሄ ከዶናልድ ትራምፕ አጠገብ ያለውን ሰውዬ በደንብ ተመልከቱት። ሱብሃነላህ፣ የአላህን ስራ እጅግ በጣም ትደነቁበታላችሁ።
ይህንኛው ከኋላ የምታዩት የእስራኤል ወይ ደግሞ የ IDF ወታደሮች አስክሬን ነው።
በሰፈር ላይ እያለፍክ አንተ ማለት ነው። በሰፈር እያለፍክ ህፃናት ልጆች መላጣ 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 ቢሉ ትቀድማቸዋለህ በእግዚአብሔር ስም።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? ዛሬም እንደ ትላንቱ እንግዲህ አዳዲስ ቪዲዮዎችን ወደ እናንተ ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ ከቀረብኩት ቪዲዮ መካከል በጣም interesting የሆነ በጣም አንድ አስደሳች መረጃ አለ። እሱም ደግሞ እንግዲህ አንድ ራፐር የነበረ፣ ለፊልስጤን በጣም ትልቅ ጥላቻ የነበረው አንድ ግለሰብ እስልምናን ተቀብሏል። እንግዲህ ሰሞኑን ዘፋኞች ምናምን ለፊልስጤሞች ያላቸውን ድጋፍ እያሳዩ እንደሆነ ተመልክተናል። እንግዲህ ከዚህ ቀደም ደግሞ አንዳንድ ክርስቲያን ወገኖቻችን እንግዲህ ድጋፉ ከእምነት ጋር ተያይዞ የሚመስላቸው ሰዎች ስላሉ ያም እንዳልሆነ እንግዲህ በጣም የተረዱ ይመስለኛል። ኢንሻአላህ ዛሬም አዳዲስ መረጃዎች ስለ ፊልስጤሞችም እንዲሁም ደግሞ ስለ ሀገራችን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። እንዲሁም ሁሱ ጋር live ላይ ቀርቦ ለማወዛገብ ሞክሮ ነበረ። ሁሱ ደግሞ በሚያዝናና መንገድ አስተምሮ ሸኝቶታል ማለት ነው። ኢንሻአላህ እነዚህንና ሌሎችም ቆንጆ ቆንጆ ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ። ያ ጀማዓ ጀማዓችን ጠንከር በዛ እንዲል የኑር family ዎች እንድንበዛ ሁላችሁም like፣ subscribe ማድረግ እንዳይረሳ ማለት እፈልጋለሁኝ። ቀጥታ ወደ መጀመሪያው ቪዲዮ እንሄድ።
ይሄ ከዶናልድ ትራምፕ አጠገብ ያለውን ሰውዬ በደንብ ተመልከቱት። ሱብሃነላህ፣ የአላህን ስራ እጅግ በጣም ትደነቁበታላችሁ። ይሄ ሰው በአሜሪካ ውስጥ የሚገኝ እጅግ ታዋቂ የሙዚቃ አቀንቃኝ ሲሆን ዶናልድ ትራምፕም ሆነ የሌላ ባለስልጣኖች ስለ ጋዛ በሚያወሩበት ሰዓት ግደሏቸው ይል የነበረ አንድ ግለሰብ ነው። ሱብሃነላህ፣ በዚህ ታሪክ እጅግ በጣም ትደሰታላችሁና እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉኝ። ይሄ አሜሪካዊ የሙዚቃ አቀንቃኝ እጅግ ዝናን ያተረፈ፣ ትላልቅ ስራዎችን እየሰራ በብዙዎች ዘንድ የሚደነቅና የሚወደድ ሰው ነበረ። ነገር ግን ለእስልምናም ሆነ ለፓላስታይኖች እጅግ የገዘፈ ጥላቻ ነበረው። እንደውም እነሱን ስለማፈናቀል ስለማጥፋት ሲወራ ሁሉ እሱ ደስተኛ የሚሆን ሰው ነበረ። በሏቸው የሚልም ሰው ነበረ። እርዳታም ለምን ይላካል ብሎ የሚከራከር ሰው ነበረ። ሱብሃነላህ። ታዲያ አላህ ለሁሉም ነገር ምክንያት አለውና አላህ የፈለገውን ማድረግ ይችላልና አላህ በየትኛውም ሰዓት የፈለገውን ሰው ወደ ቀጥተኛው መንገድ መምራት ይችላልና ሱብሃነላህ፣ ይሄ ሰው በዚህ ሰዓት ሙስሊም ነው። ይሄም ሙስሊም የሆነበትን ምክንያት ሲናገርም ደግሞ የፓለስታይኖች ጥንካሬ፣ የሙስሊሞች ጉልበት፣ ለዲናቸው ያላቸው መጨነቅና ለዲናቸው ያላቸው መታዘዝ ስነ ምግባራቸው ብሎ ብዙ ጊዜ ይናገራል። ከወራት በፊት የረሱል ሰለላሁ ዐለይሂ ወሰለም ሀገርም ሄዶ ጎብኝቶ ኡምራም አድርጎ ነበረ። በዚህ ሰዓት ለእስልምና የሚቆረቆር፣ ለሙስሊሞች እጅግ የሚያዝን፣ ሙስሊም በመሆኑ የሚኮራ፣ ኩራቱንም ሁሌ በሚዲያ የሚናገር ድንቅ ሙስሊም ወንድማችን ሆኗልና comment ኡን በተክቢራ አሸብርቁት። በዚህ ታሪክ፣ በዚህ ሰው፣ በዚህ ክስተት የተደሰተ ሁሉ በደንብ share፣ copy link፣ repost እያደረገ ያዳርሰው። ኢንሻአላህ ሁሉም ሰው በቀጥተኛው መንገድ በጀነት የምንገናኝ ያድርገን።
ሱብሃነላህ፣ እንግዲህ አንዳንድ ግለሰቦች comment ላይ እንኳ ገብተው ፊልስጤሞችን ለመደገፍ ድል ለፊልስጤሞች ለማለት እንኳ የሚሳሱ ሰዎች ወይም የሚሳነፉ ሰዎች አሉ። እናንተ ከዛ መካከል እንደማትሆኑ ተስፋ አደርጋለሁ። እንግዲህ ደግሞ አንዳንድ ግለሰቦች አሉ ዓለም ላይ ትላልቅ ያላቸውን ተቀባይነት ያላቸውን ሀያልነትና famous ነት መስዋዕትነት ለፊልስጤሞች መስዋዕትነት ሲያደርጉት ማለት ነው። ወላሂ ሱብሃነላህ። እነዚህ ሰዎች ደግሞ ሙስሊም ቢሆኑ በቃ ወንድማማችነት፣ እስልምና ላይ ያለ ወንድማማችነት አያይዟቸው ነው ትላላችሁ። ግን ደግሞ ወላሂ ሀቂቃ ሰብአዊነት ተሰምቷቸው ፊልስጤሞች እንደ ሰው ማለት ነው ሰውኛ ሆነው አሳዝነዋቸው ነው እንግዲህ ያላቸውን ድጋፍ እየገለጹ ያሉት። ይህ ደግሞ እንግዲህ በመረጃው እንደተመለከታችሁት እስልምና ነው የተቀበለው። የአላህ የፈለገውን ያሻውን ሰሪ ነው ታውቃላችሁ። ድል የሚመጣው እንደዚህ ነው። ድል ባልጠበቅነው መንገድ ነው የሚመጣው። ድል እንግዲህ እነዚህ ሰዎችን አሸንፈን ብቻ ሳይሆን እነሱ ደግሞ ወደ ሀቅ ተሸንፈውም ሊሆን ስለሚችል ሁላችሁም ኢንሻአላህ ለፊልስጤሞች ድል ሁላችሁም ተመኙላቸው። ሁላችሁም ለፊልስጤሞች በ comment ላይ ድል ለፊልስጤሞች እያለን ነው ቪዲዮውን ኢንሻአላህ comment ኡን የምናደምቀው ማለት ነው። ይህንንም ተከትሎ by the way በጣም አውሮፓ ላይ አሁን ነጮቹ ማለት ነው የይሁዲ ደጋፊ እንግዲህ በብዛት የሚገኛል ተብሎ የሚታሰብበት ቦታ ላይ ብዙ የፊልስጤም የነጻነት አቀንቃኞች እንግዲህ ተፈጥረዋል ማለት ነው። ሱብሃነላህ፣ በስፔን እንዲሁም ደግሞ በተለያዩ የአውሮፓ ከተሞች እንግዲህ በጣም የፍልስጤም ድጋፍ እና ለመብታቸው እየተሟገቱ ነው የሚገኙት። እሱን ቪዲዮ ተከታትለን እንመለሳለን። እሱን ቪዲዮ ልጋብዛችሁ።
አሁን ላይ ሚዲያዎች እየተቀባበሏቸው ከሚገኙ ቪዲዮዎች ሁለት አሳያችኋለሁ። ይህንኛው ከኋላ የምታዩት የእስራኤል ወይ ደግሞ የ IDF ወታደሮች አስክሬን ነው።
ይሄንኛው ደግሞ ለፓለስታይኖች ከተወጣው ድጋፍ አንዱ ቪዲዮ ነው። በዚህ የፓለስታይኖች ድጋፍ እጅግ በጣም በከፍተኛ ሁኔታ እየጨመረ ይገኛል። ለምሳሌ ይሄ ቪዲዮ በስፔን ተሰብስቦ መሀል ላይ እንደምታዩት የፓለስታይንን ካርታ ሰርቷል፣ ወይ ደግሞ የፓለስታይን map የሰሩት፣ ዙሪያውን ደግሞ በአንድ አይነት ድምፅ እየጨፈሩ ይገኛሉ። Free free Palestine፣ stop genocide ምናምን፣ ያው በ Spanish ምናምን ነው እየጨፈሩ የሚገኙት ማለት ነው። በሌሎች መድረኮችም ላይ especially እነ ቦብ ከ UK ኮንሰርት በኋላ በተደረገባቸው አንዳንድ restriction ምክንያት አብዛኛው ቦታ ላይ አርቲስቶችም ምናምን የዚህ አይነት ድጋፎች እየተበራከቱ መጥቷል ማለት ነው። የፓለስታይን ህዝብ በጣም ትልቅ ድጋፍ እያገኘ የሚገኘው። ይሄኛው ደግሞ የእስራኤል ወይ ደግሞ የ IDF የአስክሬን ሽኝት ፕሮግራም ነው። ይሄ እንደምታዩ ነው። ቀኑም እዚህ ላይ አለ። የሚገርማችሁ ነገር ይሄ ሁላ አስክሬን ወጥቶ ሀዘኖች እየተገለጡ አይደለም፣ ህዝብ እያዘነ ምናምን አይደለም። ለምንድነው ታውቃላችሁ? እነዚህ ሰዎች ሀገራቸውን እየተከላከሉ ቢሆን ኖሮ የሞቱት አርበኞች ናቸው። ዓለም ይጮህ ነበር። የሁላ ሰው ሞቶ ምናምን justice ምናምን ሊባል ይችል ነበር። ግን እነዚህ ሰዎች የሄዱት ለምንድን ነው? የሰውን ሀገር ለመውረር ነው። ጭራሽ death to IDF የሚሉ መፈክሮች እጅግ በጣም እየበዙ መጡ ማለት ነው። አሁን ላይ እነ ትራምፕ የፓለስታይን እና የእስራኤልን ጉዳይ በ ceasefire ምናምን ይዞት ጉዳዩን ለመጨረስ እንቅስቃሴ ላይ እንዳሉ ትራምፕ ተናግሯል ባለፈው። በዚህ በቀጣዩ ሳምንት ምናልባት የተኩስ አቁም ስምምነት እንደሚኖር ተናግሮ ነበረ። ይሄ ለምን ይመስላችኋል? በጣም ትልቅ ጫና እየተፈጠረባቸው የሚገኘው የፓርላማ አባላቶች የ UK especially አሁን UK ላይ ክላውዲያ ምንድን ነው ያለችው? መንግስት ህግን ሊቀይር ይችላል፣ እውነታን ግን ሊቀይር አይችልም። ትክክለኛ አሸባሪ IDF ነው የሚል አይነት ድምፅ አሰምታለች። የ US ሴኔቶች፣ ህዝቡ ምናምን እነዚህ ጫናዎች ሲበራከቱ እና ለአይሁዶች በዓለም አቀፍ ደረጃ ለአይሁዶች ያለው አመለካከትም ሲቀየር በጣም አስከፊ እንደሆኑ ምናምን እየታየ ስመጣ ይህን ነገር ለመጨረስ እየሞከሩ ይገኛሉ። መልካሙን ሁሉ ለፓለስታይኖች እንመኛለን። እስቲ እናንተ ኢትዮጵያ ላይ ሰልፍ ቢወጣ ምን ትላላችሁስ? መልካም ጊዜ።
ሱብሃነላህ፣ ያያችሁትን ለማመን ይከብዳል። ሀቂቃ ወላሂ ሀቅ ነው፣ እውነት ነው። By the way ብዙ መስዋዕትነት እየከፈሉ ነው። እነሱ ንጹሐንን ነው የሚገሉት። የሐማስ ወታደሮች ደግሞ በተቃራኒው target አድርገው ሀገራቸውን መሬታቸውን ሊወር የመጣውን ሰራዊት ብቻ ነው እየመቱ ያሉት። የታጋቾች እንኳ ከታገቱበት ሲወጡ የነበራቸውን feeling እንግዲህ ዓለም ነው ያየው። By the way ማንም ሊክደው አይችልም። ኢንሻአላህ ሙስሊሞች እንደዚህ ነን። ምርኮኞችን እንዴት መንከባከብ እንዳለብን ሸሪዓችን አስተምሮናል። በዚህ ልክ ነው እኛ ውጊያም ይሁን ፍቅርም ስንሰጥ ማለት ነው። ኢንሻአላህ እንደዛ ነው መሆንም ያለበት። አላኩል ያህል በዚህ ጉዳይ ላይ ነጮቹ ወይም ደግሞ ምዕራባውያን ያሉ ዜጎች ነዋሪዎቹ አልሐምዱሊላህ ለፊሊስጤሞች ወላሂ ሀቂቃ በጣም ትልቅ ድጋፍ እያሳዩ ነው የሚገኙት። የእኛዎቹ ደግሞ እነሻሼ በሃይማኖትም የማይገናኙትን እንግዲህ ደግሞ በእስልምና ጥላቻ ብቻ ተመስርተው የይሁዲ ደጋፊ ለሆኑት በጣም ነው የምናዝነው ማለት እንፈልጋለን። አላህ ሂዳያ ይስጣችሁ ለሁላችሁም። እንግዲህ ቀጣይ የማሳያችሁ ቪዲዮ የማይሰለቸው ሁሱ እላችኋለሁ። የማይሰለቸው ሁሱ አንድ ጊሽጣ ሰውዬ ገብቶ ሊያወዛግብ ሞክሮ ነበር። እስኪ እንዴት እንደተመለሰ አብረን እንመልከት።
Profile ላይ ያለው አንተ ነህ? አዎ፣ በሰፈር ላይ ያለህ ብላቴና ልጆች ሰብሰብ ብለው አንተ መላጣ፣ አንተ መላጣ ቢሉ፣ በሰፈር ላይ ያለፍክ አንተ ማለት ነው። በሰፈር እያለፍክ ህፃናት ብላቴና ልጆች መላጣ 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 ቢሉ ትረግማቸዋለህ በእግዚአብሔር ስም?
እንዴ ነው የሚረግም እኮ የተረገመ ነው ይላል መጽሐፍ። እንዴ ለምን ረግማቸዋለሁ?
በጣም ጥሩ። ከዚያ ምን ይላል መሰለህ? ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። ከዚያም ወደ ቤቴል ወጣ። በመንገድም ሲወጣ እንግዲህ ይህ ነቢይ ብላቴኖች ህፃናት ልጆች ማለት ነው ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት። ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው አለ። መላጣ ስላሉ ተመልከቱ። ከዚያ እግዚአብሔር ደግሞ የዚህን ሰው የጸሎት ሰምቶ እነዚያን ብላቴና ልጆች አስገደለለት። ያው ከዱርም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው አለ። የጌታ ሰው፣ የጌታ ሰው፣ የእግዚአብሔር ነቢይ ዘወር ብሎ መላጣ ስላሉት ህፃን ልጆችን ረገማቸው። እግዚአብሔርም ጸሎታቸውን ጸሎቱን ሰምቶ የዛን ነቢይ እነዚህን ህፃናት ልጆች ገደለለት። አሜን ነው። ተሽዬ ተሽዬ ተሽነት ተሻለም አለ። እኛም ደንግጠናል።
ይሰማል መሰለህ።
ተሽ አለ።
አለው አለው አለው።
አው እና ይሄ ነቢይ የእግዚአብሔር ነቢይ መራገሙ ትክክል ነው? መላጣ ስላሉት።
ማን ነው መላጣው ግን? ነብዩ ማን ነው?
ከላይ ይናገራል ነቢዩ ኤልሳ።
ኤልሳ፣ ኤልሳ ና ኤልሳ።
ኤልሳ በጣም በርካታ ተአምር ያደረገው መጽሐፍ ቅዱስ ላይ።
እስቲ ምን ላይ ነበር የጥቅሱ?
መጽሐፈ ነገስት ካለ ምዕራፍ 2 ከቁጥር 23 ጀምሮ።
መጽሐፈ ነገስት።
መጽሐፈ ነገስት።
እሺ።
ምዕራፍ 2 ቁጥር 23።
Okay።
እሺ፣ ሁለተኛ ነገስት ማለት ነው። እሺ።
እሺ፣ መጽሐፈ ነገስት፣ okay።
ኡስ አንዴ ማለት ነው።
አንዴ ያለ የጀመረ ይጨርስ፣ ትቀጥላላችሁ።
አይ።
መጽሐፈ ነገስት ምዕራፍ 2።
ይቀጥል፣ እሱ ይቀጥል፣ እሱ ይቀጥል።
No, no, no፣ አይሆንም። አሁን የሚቀጥለው ስለዚህ ስለመላጣው እንድታብራራለን ተሽዬ እንዴት አድርግ ጀምስ እያወራኝ ነው አይደለ? ቅድም ስታወራ ነው። ተሽነት አሁን ይቀጥል ተሻለው።
መላጣው ተሺ እንጂ አይደለም።
እሺ፣ አነበብከው ቃሉ?
ሌላ ነብይ ወይ ሌላ ጌታ አይደለም። ክርስቶስም አልተመለጠም። ምልጥና ደግሞ ያየ ነው በነ የስምዖን ምናምን ነው እንጂ ያየ ነው።
እሺ፣ ቆይ አሁን እዛ ቃሉ ላይ አንብበው ምን ይላል? አነብ አገኘኸው?
ቆይኝማ አንዴ እሱ።
እሺ።
ሱብሓነላህ፣ ይህን ስናይ እኛም ደንግጠናል። እኔ ራሱ ሀቂቃ እንደው ሰው ይህን ያክል ሚሊየን ህዝብ የሚከተለው መጽሐፍ እንደዚህ አይነት አባባል ወይም ተረት የሚመስል ነገር ይኖረዋል ብላችሁ ትገምቱ ነበር? እስኪ comment ላይ ወላሂ ሀሳባችሁን፣ የእናንተን ሀሳብ comment ላይ እንደዚህ አይነት ይኖረዋል ብላችሁ እናንተ እንኳ ብታነቡት ማለት ነው ይኖረዋል ብላችሁ ትጠብቃላችሁ? ሀቂቃ ላኩል ያህል እኛ የሰውን ማንቋሸሽ አይደለም። ነገር ግን ደግሞ ራሳችሁን ፈትሹ፣ ወደ ዘላለማዊ ወደ ሆነው ወደ እስልምና ህይወት እንድትመጡ ጥሪያችንን እናስተላልፋለን። ነገም ነገ ወዳም ጥያቄ ካላችሁ live ላይ ወንድሞቻችንን መጠየቅ ትችላላችሁ። Any ጥያቄ ማለት ነው። ሁሱ ጋር የሌለ መልስ የለም። ኢንሻአላህ በዚህ መንገድ እንግዲህ ይህን ቪዲዮም ለሁሉ ለብዙ ሰዎች share እያደረግን ወደ ሂዳያ ሰበብ ኢንሻአላህ እንጠራለን። Next የማሳያችሁ ቪዲዮ ምን አይነት ጀነት ነው የምጠራን የሚሉ ሰዎች ካሉ ምን አይነት ጀነት ነው አላህ ያዘጋጀልን የሚለውን ተአምር እንግዲህ ተመልከቱ።
ከጀነት ገቢዎች መካከል፣ ሹፍ፣ ከጀነት ገቢዎች መካከል የመጨረሻ ድሃ፣ መናጢ ድሃ ለማለት ራሱ በጣም ከባድ ነው። መናጢ ድሃ የሚባለው እኮ የሆነ level አለው አይደል? Level ተሰጥቶት እኮ ነው። ይሄ በጣም የመጨረሻ ነው የተባለው። ዓለማችን ላይ ካሉ ድሃዎች እኮ የመጨረሻ ድሃ የሚባለው በሱ ልክ መገመት ትችላላችሁ። ጀነት ላይ ካሉት ሰዎች የመጨረሻ ድሃ የሚባለው ምን ያህል ሀብት እንዳለው ታውቃላችሁ? የመጨረሻ ድሃ፣ ለዚያውም ተቃጥሎ ከስሎ የወጣ ማለት ነው። በደንብ ተቃጥሎ ረጅም ዓመታት፣ ብዙ ምዕተ ዓመታትን ተቃጥሎ ነው የወጣው። ከወጣ በኋላ አዎ ፍጹም ድሃ፣ ጀዛኩሙላህ ኸይር አመጣችሁልኝ። ፍጹም ድሃ ነው የሚባለው። ይሄ ደግሞ ከጀነት ሰዎች መካከል የፍጹሞች ፍጹም ነው። ኸላስ የመጨረሻው ድሃ ነው። ተግባባን? ይሄ የመጨረሻ ድሃ የሚባለው ሐዲት ላይ ሲነገረን ያስመኛል እኮ። ማለት አላህ ስብሓነሁ ወተዓላ ጀነትን ከፍተኛ ማዕረግ ካገኙት መካከል ያድርገንና ወላሂ ከዱንያው ህይወት ጋር ስታመዛዝን ያስመኛል ያንን የተነገረው ነገር። የፍጹሞች ፍጹም የሆነው ምን ያህል አለው ሲባል አሁን ዱንያ ያለችበትን ንብረት በአጠቃላይ ሰብሰብ አድርገህ 11 እጥፉ አለው። አሁን ዱንያ ላይ ያለውን ንብረት በአጠቃላይ ሰብሰብ አድርገህ ይህን 11 እጥፍ ነው ያለው። አስባችሁታል? 11 እጥፍ ማለት አስባችሁታል? እውነት መጣ mic ተከፍቷል። እውነት መጣ mic ተከፍቷል። እና ምን ልላችሁ ፈልጌ ነው የጀነት ነገር ለዚያውም ደግሞ ያኛው እንዴት አድርጎ ጀነት እንደሚገባ እስቲ ልንገራችሁ። እንዴት አድርጎ ጀነት እንደሚገባ ልንገራችሁ። በዱንያ ላይ ወንጀል ይሰራ ስለነበር፣ እውነት መጣ እስካሁንም mic አልተዘጋም። شوف شوف፣ ወንጀል ይሰራ ነበር ዱንያ ላይ፣ መልካም የሚባል ነገር አልነበረው። ለመልካም ስራ ለጥሩ ነገር ማድረግ አልነበረውም። ግን በፈጣሪ ያምን ነበር። ማመኑ ብቻ ነበር እሱን ያዳነው ማለት ነው። በአላህ አመነ። ከዚያ ይህ ባሪያ ምን ይሆናል? ይቃጠል ይቃጠልና አላህ ስብሐነሁ ወተዓላ process ኡ በጣም ረጅም ነው። ሐዲሱም በጣም ረጅም ነው። በዚያ ረጅም ሂደት ውስጥ ካለፈ በኋላ ወደ ጀነት አላህ ስብሐነሁ ወተዓላ ያቀርበዋል። ምክንያቱም የጀሃነም ሰዎች ከጀሃነም ሲወጡ ቀጥታ ወደ ጀነት መግባት ሳይሆን ይታጠባሉ። ጀሃነም ውስጥ የነበረው ማንነታቸው ሙሉ በሙሉ አውልቀው እንዲያስቀምጡት ማለት ነው። ከነጡ በኋላ ነው ጀነት የሚገቡት። እና ወደ ጀነት መጥቶ ሲገባ ግራ ይጋባል ይባላል። ልክ ሲገባ መስታወት በመስታወት ሆነበትና እንዲያው አላህ ስብሐነሁ ወተዓላ ቃል የገባለት ነገር ይህ ሁላ ንብረትህ ነው ሲባል ግራ ተጋባና ያ ረቢ ጀነት እኮ ባሮችህ ሞልተውታል፣ እንዴት አድርጌ ነው ጀነትን የምገባው ብሎ ሲጠይቅ አላህ ስብሐነሁ ወተዓላ ትልቅ ንብረት አሳየውና እንዲህ ያለ 11 እጥፍ ተሰጥቶሃል ተባለ። ያ ንብረት ደግሞ የዚህን ዱንያ ንብረትን በአጠቃላይ ከዚያም በላይ የሆነ ነው። አላህ ስብሐነሁ ወተዓላ ጀነትን ከሚወርሱ ባሮቹ ያድርገን። ጀሀነምም ደግሞ ማስታወስ የለብንም እያልኩ አይደለሁም። ጀሀነምም መታወስ አለበት።
ሱብሃነላህ እንግዲህ ያ ጀማ በጣም ልትኮሩ ይገባል። እንደዚህ አይነት ጀነት ነው የተዘጋጀልን እና ለዚህ ጀነት መታገል አይገባም ብላችሁ ታስባላችሁ? ወላሂ በጣም ሌት ተቀን ልንታገል ይገባል። ኢንሻአላህ በቻልነው አቅም ለኸይር ስራ በቃ መትጋት ኢንሻአላህ በዚህ ነገር እንደምትበራቱ ተስፋ አደርጋለሁ። የኑር family ዎች በኸይር ስራ የሚታሙ አይደሉም። ኢንሻአላህ ጀማዓችን ደግሞ ሲጠናከር ብዙ subscriber ኦችን እያገኘን ኢንሻአላህ ለብዙ ሰዎች የሂዳያ ሰበብ እንሆናለን ብዬ ተስፋ አደርጋለሁኝ። እንግዲህ ለዛሬ እንዳይረዝም እያልኩ ትንሽ ጠር ጠር ነው የማደርጋቸው። ቪዲዮ አጠር የምትሉ ሰዎች ካላችሁ comment ላይ ሀሳባችሁን ዶቅ አድርጉልኝና እስኪ ብዛት ሰው ረዘም ያለ ቪዲዮ የሚፈልግ ከሆነ ኢንሻአላህ እንደ ሌሎች ወንድሞች ረዘም አደርገዋለሁኝ። አንዳንዴ ሳስበው ግን ትንሽ ሰው ቲክቶክን እያየ አጫጭር ቪዲዮዎችን ስለለመደ ትንሽ ረዝም ቪዲዮዎች ላይ ይሰላቻል ብዬ ስላሰብኩ ነው እንደዚህ ትንሽ ጠር የማደርገው። ለዩቲዩብ 14 15 ደቂቃ አጭር ነው የሚባለው። አላኩል ያህል እንግዲህ ለዛሬ የተዘጋጁት ቪዲዮዎች እነዚህ ነበሩ። በጣም እንደወደዳችኋቸው ተስፋ አደርጋለሁኝ። የኑር family ዎች ከ6000 በላይ subscriber ደርሰናል። ኢንሻአላህ ከፍ እንላለን፣ እንበዛለን፣ ለሙስሊሙ ኡማ እናገለግላለን ብለን ተስፋ እናደርጋለን። ለዚህ ነገር ደግሞ እናንተም እንደምትተባበሩ ተስፋ አደርጋለሁኝ። ኢንሻአላህ next በሌላ ቆንጆ ቆንጆ ቪዲዮዎች ተመልሰን የምንገናኝ ይሆናል። ለዛሬ እዚህ ጋር ልሰናበታችሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።